እንደምን አላችሁ፣ እንደምን አደራችሁ። ሰላም ለሁሉም ባላችሁበት ቦታ። ዛሬ ከዚህ በፊት እንደተነጋገርነው አንድ topic ይዤ መጥቻለሁ፣ ቃል እንደገባሁላችሁ። ያ ምንድነው? የኢትዮጵያ የ3000 ዓመት ታሪክ ያላት ሀገር ተብሎ የሚነገረንን አስመልክቶ ነው ማለት ነው። ይሄ ጥያቄ ብዙም የሚያጨቃጭቅ የሚያነጋግርም አይደለም። መጠየቅና አንድን ነገር ለመረዳት እውነታውን ለመፈለግ ጉጉት ያለው፣ passion ያለው አእምሮ ራሱ በጣም simple የሆኑ ጥያቄዎችን በመጠየቅ ይሄ እውነት ነው ውሸት ነው የሚለውን የራሱ ግምት ሊኖረው የሚችል ነገር ነው፣ ሊኖርበት የሚችለው ነገር ነው። ምንድን ነው አስቀድመን ይነገረናል። ባንዲራውም ከባንዲራው ጋርም ተያይዞ ከምናምኑም ጋር ተያይዞ የስልጣኔም እንትን claim በማድረግ የሰው ልጅ ስልጣኔም አገራችን ኢትዮጵያ የአሁኑ ኢትዮጵያ ካርታ አሁን የምናውቃት ማለት ነው የ3000 ዓመት ታሪክ እንዳላት ነው የምነገረን። ይሄ እውነት ነው ወይ ወይስ fiction ነው? እኛ እኮ በብዙ fiction ራሳችን ከበናል። በውሸት ግብዝነት ብቻ የሚያተርፈው misleading የሆኑ ታሪኮችን ይዘን ነው ያለነው። በተለይ በ north በኩል ያለው የኢትዮጵያ ሕዝብ ለዚህ ፕሮፓጋንዳ፣ ለዚህ misleading የሆኑ information ኖች fabricate በሚያደርገው የኢትዮጵያ ኦርቶዶክስ church በሚሰበክላቸው ከጥንት ጀምሮ ያ የተሳሳተ ስለ ራሳችን ማንነትና ግምት የተሳሳተውን ይዘን ነው ያለነው። እውነታውን ፈልጎ የማወቅ የመረዳት free የሆነ ነፃ የሆነ የአእምሮ ኃላፊነት አለው አእምሮ። ነፃ የሆነ አእምሮ ኃላፊነት አለው እውነታውን መርምሮ ለማወቅ ይችላልም ይፈልጋልም። ግን ነፃ ያልሆነ misconditioned የሆነ በተሳሳተ information ተሞልቶ በዛ ነገር የሚናድ አእምሮ ከሆነ አይጠይቅም። ሁሌ የተነገረውን ይዞ አሚን ብሎ መሮጥ ብቻ ነው የሚሆነው። ስለዚህ ይሄ ነገር አንድ free የሆነ አእምሮ ምናልባት በዚህ ፕሮፓጋንዳ ያልተያዙ ወጣቶች፣ የአሁን ወጣቶች እንኳን እንዴ ምኒልክ ከፈጠራት እቺ ሀገር፣ ከምኒልክ በኋላ ኢትዮጵያ የሚለውን ስም ከወሰደች እንደ አገር ከሆነች፣ ይሄም በ1902 ከሆነ 1902 ዓመት ወዲህ ከሆነ 3000 ከየት መጣ ብሎ ነው የሚጠይቀው። Simple ጥያቄ ነው። Complicated የሆነ አይደለም። ይህንንም ጥያቄ ለመመለስ የምንናገረው ስለምን እንደምንናገረው ስለምንድን ነው 3000 ዓመት አላት የምንለው? መጀመሪያ ይህንን ጥያቄ ማንሳት አለብን። በዛች በአሁኑ ሰዓት በዚህ በኢትዮጵያ የምንለው የኢትዮጵያ ካርታ አሁን የምናውቃት በዛ ውስጥ የነበሩ የጥንት ሰዎች ታሪክ ስለነሱ ታሪክ ማለታችን ነው ወይስ ክርስቲያንነት ወደዛች አገር ወደዛች አካባቢ በአብሲኒያ በኩል በቀይ ባህር አድርጎ ወደ አብሲኒያ ከመጣ ወዲህ ነው? እና 3000 ዓመት የምንለው ከምን አንጻር ነው የምንለው ጥያቄ ማወቅ አለብን። ምክንያቱም ክርስቲያንነት እዛ ሀገር ከገባ ወዲህ ካልነው በአራተኛው ክፍለ ዘመን እንደገባ ነው ክርስቲያንነት ወደዛ አካባቢ የምናውቀው፣ ራሱ የኦርቶዶክስ church ም የምናገረው። የሰው ልጅ እዛ አካባቢ ከኖረ ወዲህ ጊዜ ጀምሮ ነው። አገር እንኳን እንደ አገር ሆና ስም ከወሰደችው እዛ አካባቢ የሰው ልጆች እዛ የኖሩት የነሱ ታሪክ ነው ካል የሰው ልጅ ደግሞ እዛ አካባቢ በአርኪኦሎጂ መሰረት 4.2 ሚሊዮን በላይ የሰው ልጅ እዛ አካባቢ እንደኖረ ነው። ስለዚህ 3000 ከማለት at least 10,000 እንኳን ብንለው፣ የ10,000 ታሪክ ወይም የ1 ሚሊዮን ታሪክ ያላት ነው እንኳን ብንለው መልካም ነው። ወይም ደግሞ ሀገሪቷ እንደ ሀገር ሆና፣ ሁላችን የምናውቀው አይነት የአንድ ሀገር ታሪክ ከሆነ፣ እንደ አገር ሆና እንደ ኢትዮጵያ የሚለው ስም ይዛ አሁን ባላት ካርታ ብሪቲሽ ምኒልክን፣ ምኒልክ the second የምንለው ነው። The second፣ the first የለም መቼም፣ ያው illusion የተነገረን ሰከንድ ነው። ይሄ ምኒልክ ከሱ ወዲህ ይሄ ሀገር ከተፈጠረ ወዲህ ማለት ነው፣ ብሪቲሽ ወደ ኢንግላንድ ጠርታ እንትናን ምኒልክን ካስፈረመች፣ ወሰኑን ድንባሩን አድርጋለት ካስፈረመች ወዲህ ኢትዮጵያ ተብላ ይሄንን ስም ወሰደች። ኢትዮጵያ የሚለውንም በኦርቶዶክስ እንደተደረገ ከዚህ በፊት አስተያየትን አድርጌያለሁ። ለምን እንደሆነም በኋላ እንነጋገርበታለን። Hint ኡን ለመስጠት ኢትዮጵያ የሚለው በ Bible ውስጥ ብዙ ጊዜ ስለተጠቀሰ በሱ ላይ ኢትዮጵያ የሚለውን በመውሰድ ብዙ fiction መስራት እንደሚችሉ በማሰብ ነው አስቀድሞ። እውነትም ተሰርቷል። ያቺ ኢትዮጵያ የሚለውን የድሮ ጥቁርን የሚመለከተውን ስም የሀገራችን ስም አድርገን ከወሰን ወዲህ፣ ከምኒልክ ወዲህ በዛ ስም በመጠቀም ብዙ ነገር claim አድርገናል። ጠቅላላ ጥቁሮችን የሚመለከተው እኛ ነን፣ የኛ ነው ብለን plagiarism አድርገናል። እሱ አንድ ጊዜ ምናልባት እላዩ ላይ ብንሄድ ደስ ይለኛል። እነዛ claim ያደረግናቸው የሰው ስልጣኔም ቢሆን የሃይማኖትም ቢሆን በ Bible ውስጥ የተጠቀሰው ባለቤትነትም ቢሆን claim አድርገናል። ይሄ ስለዚህ ኢትዮጵያ የምትለው ለዛ አገር መውሰድ ማድረግ ዋናው በዚህ ሀሳብ የመጣው ኦርቶዶክስ መሆኑ የማይካድ ነው። ምክንያቱም በዛ ስም ላይ ተመሰርቶ ብዙ ታሪክ ሰርተናል። ብዙ ነገር claim አድርገናል። ብዙ fiction ሰርተናል። የራሳችን ነው ብለን ያልሆነው እኛ ነን ብለን claim አድርገናል ብዙ ነገር። አሁን እድሜ ለቴክኖሎጂ፣ ለ information ይሄ ሁሉ እውነታ የሚወጣ ለህዝብ ግልጽ የሚሆን አልመሰላቸውም። የዛን ጊዜ እንደሚነገሯቸው ለሰዎች እንደሚነግሩት የክርስቲያን የሃይማኖት ምስጢር፣ የ church ምስጢር ተብሎ እንደሚቀር መስሏቸው ነበረ። እና ብዙ ነገር claim አድርገናል። እሱን እንተውና አንዱ እቺ ዛሬ የምናየው የ3000 ዓመት ታሪክ ያላት አገር ናት ብሎ የሚነገረንን እንጠይቅ ነው። ይሄ እውነት ከሆነ ሁላችንም የሚያኮራን ነው። ምንም እንትን የለውም። እኔም እኮ ኢትዮጵያዊ ነኝ። ነገር ግን እውነት ባልሆነ ነገር የተሳሳተ information ተሸክሜ እንትን የሚዞርበት የሚያናፍስበት ምክንያት የለኝም። የሰው ልጅ ታሪክ ከሆነ እስከ 4 ሚሊዮን እዛ ይሄ የሰው ልጅ እንደኖረ ይነገራል። ይሄ ራሱ የሚያስኮራ ከሆነ መኩራት ትችላላችሁ፣ ግን ምንም አያስፈልግም። የኢትዮጵያ 3000 ዓመት ታሪክ አላት የሚለው በኦርቶዶክስ የተጠነሰሰው ፕሮፓጋንዳ ከምን አንጻር ነው የሚለውን ለማየት ነው ዛሬ። 3000 ዓመት አላት ካልን እንደ አገር አሁን ኢትዮጵያ ከሆነች ወዲህ ነው ወይም ክርስቲያንነት ወደ አገር ቤት ወደዛ አካባቢ አብሲኒያ አካባቢ ከገባ በሲሪያ family ማለት ነው ወዲህ ነው ወይስ ከምን አንጻር ነው 3000 የተባለው? ይሄንን ለማየት ነው። በነገራችን ላይ እዚህ ላይ እኔ አንዳንድ ነገር እዚህ ላይ በሚያነሳበት ጊዜ እንደ sign post፣ እንደ አማላካች ወደሆነ ነገር ስትል በመንገድ ላይ sign post ታያለህ፣ ወደ information በመጠኑ በመጠኑ እንትን የሚሰጥ እንደዛ እንዲሆን ነው። ምናልባት ጉጉት ላላቸው ወጣቶች ወይም ሰዎች በዚህ ጉዳይ ላይ ጉጉታቸውን እንዲያነሳሳና እውነታውን በራሳቸው research አድርጎ ፈልጎ እንዲያገኙ እንዲጠቅም ነው እንጂ detail ኡን ሁሉ እዚህ አቀርባለሁ ብዬ ግምትም የለኝም። የሚያሳምን ስንት ዓመት ፕሮፓጋንዳውን ዛሬ የሚያፈርስ፣ እኔ ራሴ confirm አድርጌ ለማድረግ የሚችል ንግግር ነው ብዬ አይደለም እዚህ ላይ የምናገረው። ነገር ግን እንደ sign post ሆኖ፣ አመላካች ሆኖ፣ free የሆነው አእምሮ ውስጥ ጉጉትን ፈጥሮ ያ ሰው በራሱ አነሳሽነት research አድርጎ እውነታውን ፈልጎ እንዲደርስበት ምክንያት ይሆንለታል ብዬ ነው የምገምተው። እና ይሄንን እንደዛ እንዲሆን አድርገን እንውሰድ። ምናልባት ይሄንን ቪዲዮ ለምታዳምጡት እና 3000 ዓመት የተባለበት ምክንያት ምንን አስመልክቶ ነው የሚለው ጥያቄ ራሱ መጀመሪያ መጠየቅ ያለበት ነው። አገሪቱ ከተመሰረተች ወዲህ ከሆነ 100 እስከ 130 እስከ 140፣ 40፣ 50 በል ምንም ችግር የለም ውሰድ። ከዛ በላይ የለም። የሰው ልጅ እዛ አካባቢ መኖር ከጀመረ ወዲህ ከተባለ እስከ 4 ሚሊዮን claim ማድረግ ይቻላል ታሪኩን ካወቅነው። ኦርቶዶክስ ወይም ሃይማኖት ክርስቲያንነት እዛ ሀገር ከገባ ወዲህ ነው ካልነው ከአራተኛው ክፍለ ዘመን ማለት almost 2000 እንኳን አይሞላም። 3000 ያልንበት ምክንያት ለምንድን ነው? ይሄንን መረዳት በጣም አስፈላጊ ነው። የዚህ 3000 ኢትዮጵያ 3000 ዓመት ታሪክ ያላት ሀገር ነው ብሎ የዚህ author የዚህ fabrication machinery የሆነው ኦርቶዶክስ የኢትዮጵያ ኦርቶዶክስ church ነው እንጂ ፖለቲከኞች ወይም ገዢዎች አይደሉም። ምኒልክም ሆነ ኃይለ ሥላሴም ሆነ ይሄ 3000 የሚለው አይነት ከየት ነው የመጣው? መለስ ብለን ሌላ ነገር ማየት ያስፈልገናል። የኢትዮጵያ ኦርቶዶክስ በዘመነ መሳፍንት ጊዜም ቢሆን warlord የተባሉት በ group በ group በ tribal ም ይሁን በአንዳንድ አንድ አካባቢ አንድ አካባቢ የሚገዙት ሰዎች በነበሩበት ጊዜ በተለይ በአብዛኛው ድራማ የተካሄደው ወደ ጎንደር አካባቢ ከቀይ ባህር ወዲህ አካባቢ ነው። ጎንደር የሆነበት ምክንያት ከጥንትም ጀምሮ አረቦች በዛ በኩል በየመን በኩል ተሻግሮ በጣም ጂኦግራፊው አመቺ ስለሆነች የመንን ብታዩ አሁን በጣም ጠርዟ መጥታ ወደ ኢትዮጵያ ትቀርባለች። በቀላሉ በጀልባ በምናምን ተሻግሮ የ commercial ነጋዴዎች የሆኑ የአረብ ነጋዴዎች እስከ ጎንደር ድረስ መጥቶ ዕጣን፣ ከርቤ፣ የዚህ ሆነ ታክስ ምናምን ይሄንን ከዛ ነው የሚጭኑት። በንግድ ምክንያት ንክክ ነበረው እዛ አካባቢ እና በዛ አካባቢ የ local ገዢ የሆኑ ሰዎች መሪዎች ሁሌ ዘመነ መሳፍንት ምናልባት የኢትዮጵያ first freshman ላይ አንብባችሁ ተምራችሁ ይሆናል እና ከቴዎድሮስ በፊት ቴዎድሮስም የዛው አካል ነው። የሆነ አንዳንድ advantage አግኝቶ ግዛቱን አሰፋ እንጂ በኋላ ለራሱ ሞት የሆነው በብሪቲሽ አሰፋ እንጂ እሱም የዘመነ መሳፍንት አካል ነው። ዘመነ መሳፍንት version ደግሞ በኢትዮጵያ ብቻ አይደለም፣ በሁሉም የዛሬ አይነት አንድ ገዢ ተነስቶ በተለያየ advantage አስፍቶ አገር የሚለውን ከመመሰረታቸው በፊት በሁሉም በዓለም ዙሪያ እንደዛ አይነት ነበረ። በ local local ነው ህዝቡ ራሱን የሚገዛው እና በእነዚህ በ local local ራሳቸውን የሚገዙ ሰዎች መካከል ጥል ሁሌ ይነሳል። ወይ አንዱ ጠግቦ በአካባቢ ያለው ላይ ዘምትና ካሸነፈ ያለውን ከብትም ሆነ በዛ መጠን ያላቸውን ንብረት ዘርፎ ሰዎችንም ሳይጨምር ማርኮ ለራሱ ባሪያ ወይም ደግሞ አሰሪ ወይም ግዛቱን ያደርጋል አካባቢውን። እና በዛ አብሲኒያ አካባቢ የዚህ አይነት በሚካሄድበት ጊዜ ከጥንት ከዘመነ መሳፍንትም የኦርቶዶክስ church የሰፈረበት የሃይማኖት ካምፕ የሆነችው አካባቢ እንደ bodyguard በፊት service ያደርጉ የነበሩትን king ብሎ ይጭንና ለራሱም መከላከያን ለማጠናከር king ብሎ ይጭንለታል። ዘውድነት ይጭንለት ነበር። ያሸነፈውን አንዱን አሸንፎ ግዛቱን ያሰፋው ለሱም ጠቃሚ ነው። እንትን ክርስቲያንነትን ለማስፋፋት ንጉስነቱን ይጭንለት ነበር።
ይሄ በአብሲኒያ culture ውስጥ ነበረ በዛን ወቅት። ያ ነው እንግዲህ ወደ ምኒልክ ደረጃ መጥቶ፣ ምኒልክም of course በክርስቲያንነት ስም ነው ታዋቂነት አግኝቶ contact person ሆኖ በሸዋ ውስጥ ነው፣ በሸዋ ውስጥ ማለት ነው። መጀመሪያ ከኢታሊያን ጋር contact ሆኖ በ north በኩል በጣም አንጋፋ የሆኑትን local መሪዎችን እንዲጨፈልቅ በ Italian modern ጠመንጃ እንዴት እንዳደረገ ባለፈው ቪዲዮ ላይ ተነጋግረናል። በዛን ጊዜ ይሄ በ European modern ጠመንጃ ባደረገው ድል ኦርቶዶክስ ከፍተኛ ከፍተኛ አድናቆት ነበረው ለሱ። እንደ ንጉስነትም ከማጫን አልፎ ያንን ግዛት ሙሉ በሚይዝበት ጊዜ ይሄ ድል የተገኘው በአካባቢው ባልተለመደው የዩሮፒያ ጠመንጃዎች መሆኑ እንኳን መገንዘብ ትቶ የሰውየው ልዩ የሆነ ኃይል፣ ልዩ የሆነ ከእግዚአብሔር በተሰጠው እጅግም አስደናቂ በሆነው ኃይል ይህንን ድል እንዳገኘ አድርጎ ነው የቆጠረው ኦርቶዶክስ። ከፍተኛ አድናቆት ነበረው ለምኒልክ። እና ይህንን ከፍተኛው አድናቆቱን ከማን ጋር ሊያመሳስሉት ይችላሉ? ይህን ያህል በአንዴ ኢታሊያንም መልሶ በዛ በኩል ኢታሊያንም እንዴት እንደመለሰ ባለፈው በብሪቲሽ እና በ French በተጫነለት ጠመንጃ መሆኑ፣ በ northern በኩል ቀደም ብሎ ከኢታሊያ ባገኘው ጠመንጃ መሰረት ያው ለእሷም ውል ገብቶ በትግራይ ውስጥም መሬትም ከልሎ ኤርትራ ሁሉ ከፈረመላቸው በኋላ ለኢታሊያኖች ማለት ነው ባገኘው ጠመንጃ ነው የሱ rival የሆኑትን በ north በኩል በሰሜናዊ ክፍል እንደ ትግራይ፣ እንደ ጎንደር፣ እንደ ጎጃም፣ እንትን ጅማ እስከዛ ድረስ እንትን ጨፈልቆ እንትን የያዘው ከኢታሊያ ባገኘው ጠመንጃ ነው ብለናል። በኋላ ደግሞ እነሱን መክቶ ኢታሊያና French ኢታሊያኖቹ እንዲመልሱ፣ advance እንዳይሆኑ ወደ አካባቢው በአካባቢው ውስጥ እንዲመልሳቸው ልዩ የሆነ modern ጠመንጃ እንደጫኑለትና በዛውም የሰሜናዊን ክፍል ግዛት በያዘው የሰው ኃይልም ሆነ ሁሉን ነገር አቀነባብሮ ኢታሊያኖች ከጠበቁት በላይ ሆኖ በአድዋ ላይ ድል እንዳደረገ ነው። ከዛ በኋላ ወደ ደቡባዊ ክፍል የዘመታ ህዝቡንም ከ north የራሱ ያደረገው የሰው ኃይልም ጭኖ መሳሪያውንም አስጭኖ ወደ ደቡባዊ ክፍል በመዘመት ልዩ expansion territory መያዝ፣ የመሬቱ በጣም ሰፊ ሆነው የመያዝ፣ በሱዳን በኩል እስከ ሱዳን እስከ ካርቱም እስከ መቅረብ፣ በኬንያ በኩል እስከ መርሳቤት፣ በሶማሌ በኩል የትና የት ወደታች ሲሄድ እሱንም ግራ ገብቷል። ይሄ ድል ማግኘት የኢትዮጵያ ንጉሶች ንጉስ ነኝ ብሎ claim ያደረገው በጣም ጭንቅላቱ ላይ ወጣ። ይሄ ግብዝ ድል ግን simple የሆነው fact ይህን ድል ያገኘው በአካባቢው ባልተለመደው ድምፁ እንኳን ተሰምቶ የማያውቀው የኢሮፒያ ጠመንጃዎች በመጠቀሙ መሆኑ እንኳን ሳይገባ ቀርቶ የራሱ ብርታት፣ የራሱ ጀግንነት፣ የራሱ ጥንካሬ አድርጎ ወሰደና እኔ የጥቁሮች ጥቁር ነኝ፣ I'm king of kings of Ethiopia፣ የኢትዮጵያኖች ንጉስ ንጉስ ነኝ ብሎ claim አደረገ። እና እሱ ለማለት የፈለገው የዛን ጊዜ ኢትዮጵያ የምትለው ሀገርም አልተመሰረተችም። ስለ አሁኑ ሀገር አይደለም እሱ የሚናገረው። እሱ ግን ለማለት የፈለገው እኔ የጥቁሮች ጥቁር የጥቁሮች ንጉስ ንጉስ ነኝ ማለት ነው። እሱ አነጋገሩ ከዚህ በፊትም ተናግሬያለሁ። እና ይህንን እጅግ ልዩ እንግዲህ ይህንን ግብዝነት ይህንን በጣም ተነፍቶ ስለተናገረ በመናገሩ በማስታወላቸው ነው እንግዲህ ከዛ በኋላ ብሪቲሽ አሃ ይሄ ሰውዬ ምን ማለት ነው፣ እኛ በሰጠነው ጠመንጃ ድል አድርጎ ጠመንጃ አይቶ የማያውቁ ሰዎችን ቆይ እስኪ አሉና ወደ ኢንግላንድ ጠሩት።
ወደ ኢንግላንድ ጠርቶ የአሁን ኢትዮጵያ ብለን የኢትዮጵያ ካርታ የምናየውን ወሰኑን ያደረጉለትና በል እንግዲህ ፈርም እዚህ አሉት። ይሄን ፈርም፣ ይሄ የአንተ ግዛት ይሄ ነው ብሎ አስፈረሙት። ይሄ በ1902 ነው፣ 1902 ዓመት ነው። የ treaty የፊርማው ስምም አለ። አሁን በቀላሉ ኢንተርኔት ላይ ማየት የምትችሉት ነው፣ ኮፒውን scan ሆኖ የተቀመጠው። እና ሰውየው የዚህ አይነት መንፈስ ሲኖረው ኦርቶዶክስ ደግሞ በጣም ግራ ተጋብቷል። በዚህ ሰውዬ successful ነት፣ በዚህ ሰውዬ ጥንካሬ፣ በዚህ ሰውዬ ኃይል ልዩ ግዛትም እጅግ ሰፊ የሆነው ግዛት ይዞላቸዋል እኮ። ይሄ ሰፊ ግዛት መያዙ፣ ነፃ አድርጎ በቁጥጥር ስር በክርስቲያን ስም ባለው ግዛት ስር ማድረጉ ለነሱም እኮ ግዛት መስፋት ነው፣ revenue መስፋት ነው። ምክንያቱም ያላቸው ከብት ሁሉ ይዘረፋሉ፣ እነዛ ግዛታቸው territory ያቸው የተወሰደው። እና ይሄንን ሰውዬ ምኒልክን ከምን ጋር ማወዳደር አለባቸው፣ ማያያዝ አለባቸው። ከምን ጋር ከሱ ጋር የሚወዳደር ማን አለ? የኢትዮጵያ ኦርቶዶክስ church እጅግ አደነቀ እሱን። እነሱ የሚያውቁት እንግዲህ በእነሱ እውቀት ያቺ Bible በ Hebrew በ Jewish Bible ውስጥ የተጻፈው ነገር አለ። ሰለሞን የሚባል አለ። ሰለሞን፣ Jew ሰለሞን ማለት ነው። King ሰለሞን የሚባለው በ Bible ውስጥ እንግዲህ ብዙ መጥፎ ነገር እሱ ከሰራው ሁሉ እግዚአብሔር ነፃ ምሕረቱን ሰጥቶት የጥበብ ሁሉ ባለቤት፣ የኃይል የ power ሁሉ ባለቤት ጥበበኛው ሰለሞን ብሎ የሚነገረን ማለት ነው የሰውየው ተብሎ በ Bible ውስጥ የተጻፈለት ይሄ ሰለሞን ነው። የ Jewish ሰለሞን ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ church ይህንን ምኒልክ ሊያመሳስለው ወይም ደግሞ ሊያገናኘው የሚችለው ይሄ ሰለሞን ከሆነ በስተቀር የለም። ይገባችኋል? እና አሁን ይሄ ምኒልክ ሰከንድ ከሆነ ከሱ በፊት የሆነ ታሪክ fiction መሰራት አለበት ለማያያዝ ከሰለሞን ጋር። ምክንያቱም ይሄ ምኒልክ በ1900 አካባቢ፣ 1889 እስከ 1900 አካባቢ፣ 902 እዛ አካባቢ የቆየ ሰው ነው። ሰለሞን፣ የ Jewish ኡ ሰለሞን ግን Jesus ራሱ፣ Jesus ኢየሱስ ከመወለዱ በፊት ከ1000 እስከ 900 የኖረ ነው። ወደ ታች እንደሚቆጠር ታውቃላችሁ። የዛን ጊዜ 1000 ብሎ 900፣ 800 እያለ ነው ወደ ታች እየተቆጠረ የመጣው። ስለዚህ ይሄንን ሰውዬ ከሱ ጋር ለማያያዝ ከዛ በፊት የተወለደ የሱ ተከታይ የሱ ዘረኝነት መስመር የሚያያይዝ fiction መሰራት አለበት።
እንግዲህ በዚህን ጊዜ ነው በ Bible ውስጥ Queen Sheba ተብላ የተጠቀሰችው ሴትዮዋ አስፈላጊ ሆና የተገኘችው። ምክንያቱም በዛን ጊዜ ያላቸው ጊዜም የሚያሳልፉት የሚያውቁትም ይህ የ Hebrew Bible ነው። የኛ የኢትዮጵያ ኦርቶዶክስ በዛን ጊዜ የአብሲኒያ፣ of course አብሲኒያ ውስጥ የነበረው ማለት ነው። ቅድም እንዳልኩት ይህ ሰለሞን፣ ይህ ምኒልክ ለሀገሪቱ አሁን modern ኢትዮጵያ ለመመሰረት ምክንያት የሆነው ምኒልክ እንግዲህ ከማን ጋር ማመሳሰል ማያያዝ አስቸጋሪ ሆኖ ነው ያገኙት። ተራ ሰው ወይም አንዱ ተራ ኢትዮጵያ አሁን ያለችው ሀገር አካል የሆነው ሰው አድርጎ ለመመልከት አልቻሉም። ይሄ ነጭን የመለሰ፣ ኢታሊያኖችን defeat አድርጎ የመለሰ፣ ይህን ያህል ግዛት የያዘ፣ revenue ያስገኘላቸው ሰው ይሄ just ተራ ሰው ሳይሆን በእግዚአብሔር የተላከ፣ በእግዚአብሔር ጥበብ የተሰጠ ነው ብሎ ነው ያዩት የኢትዮጵያ ኦርቶዶክስ በዛን ወቅት። እና ያው ሁሌ አንዱ አንዱን እየፈጀ ሲያሸንፍ king ብሎ crown እንደሚያደርጉለት እሱንም የሚችሉትን አድርጎ king አድርጎታል፣ crown አልብሶታል። ነገር ግን ይሄ ሰው just አንዱ በአሁኑ modern ኢትዮጵያ ውስጥ የሚገኘው ሰው ነው ለማለት አልቻሉም። ስለሆነም ለማገናኘት ቅድም እንዳልኩት ከሰለሞን Jew፣ የጥበብ ሁሉ ባለቤት፣ የ power ኃይል ሁሉ ባለቤት ከሆነ ሰው ጋር ካልሆነ በስተቀር ይሄ ምኒልክ ከማንም ጋር ሊያያይዙት አልቻሉም። እና ይህንን ለማድረግ ደግሞ የሆነ fiction መሰራት አለበት ብያለሁ ቅድም። በዛን ጊዜ ነው እንግዲህ እቺ Queen of Sheba የሰለሞንን ጥበብ አድንቃ እሱ የተወሰኑ ስጦታዎችን፣ ዕጣን፣ ከርቤ፣ የተለያዩ gold ምናምን ይዛ ለመጎበኛት እንደሄደች ከ Queen Sheba ብሎ በአንደኛው King መጽሐፍ Bible ውስጥ ይጠቅሳል፣ መጽሐፍ ቅዱስ ውስጥ። እና ይቺ ሴትዮዋ በተለያየ አገር ወይም ቋንቋም በተለያየ ስም ነው የምትጠራው። በቁርአን ውስጥ ለምሳሌ በእስላም ቁርአን ውስጥ ቢክሊስ ተብላ ነው የምትታወቀው። BIQLIS፣ ቢክሊስ ተብላ ነው የምትጠራው የምትታወቀው። እና Bible ኡ በዛን ጊዜ ሄዳ ስጦታ ምናምን ይዛለት እንደመጣች እና እንደጎበኘች ብቻ ነው እንጂ ሌላ ምንም የተለየ fiction የለውም። ይሄው ነው የተጠቀሰው። እንግዲህ ሰለሞን ከዚህ በፊት ተናግራለሁ። ምንም እንኳን ብዙ ከአሁኑ ሽፍታ ጋር እና በጣም ወንበዴ ምንም ሞራል የሌለው ሰው ቢሆንም እንግዲህ ከእሱ ጋር የነበሩ በእግዚአብሔር ስም የሚቆሙት እሱን ልዩ የጥበብ ባለሙያ አድርጎ አስቀምጦታል፣ ጽፈዋል። ያው የኛዎቹም ይሄንን ያነባሉ። ስለዚህ ይህ ምኒልክ ከዚህ የሁሉም ጥበብ የሁሉም ኃይል ያለው ሰው ጋር ካልሆነ በስተቀር የሚያገናኙት የሚያዛምዱት ሰው አልተገኘም። ስለሆነም እቺ ከ Queen Sheba፣ ሼባ እንግዲህ በብዙ ታሪክ ጸሐፊዎች አሁንም archive ሆኖ በሚገኘው source መሰረት Queen Sheba፣ ሼባ የሚባለው ቦታ አሁን የመን የሚባለው south ደቡብ አረቢያ ውስጥ ነው ያለው እና ከዛ ነው ሄዳ እንደ ጎበኘች የሚያመለክተው። የእኛዎቹም እንግዲህ የራሳቸውን fiction ለመስራት ይችን queen በዛ በመጽሐፍ ቅዱስ ውስጥ የተጠቀሰውን መሰረት አድርጎ ነገር ግን በራሳቸውም የራሳቸውን ስም ሰጧት። መክዳ ብሎ ጻፉት በክብረ ነገስታት። የመጀመሪያ የ Jewish የ Hebrew Bible ን translate ለማድረግ ሲሞክሩ በግዕዝ የጀመሩት መጽሐፍ ነው ይሄ ክብረ ነገስታት ብሎ የጻፉት። አብዛኛው fiction በዛ ውስጥ የተጻፈው ከምኒልክ በኋላ ነው። ምኒልክ አገሪቷን ለመመሰረት ምክንያት የሆነው ማለት ነው እንጂ ከዛ በፊት የተወሰነች Bible፣ የ Hebrew Bible translate በግዕዝ ወደ ግዕዝ translate የሞከሩት የተወሰነ ኮፒ ብቻ ነው የነበረው። ይህንንም ለዚህ ማስረጃ የሆነው ለምሳሌ አፄ ቴዎድሮስ የኖረው ታውቃላችሁ መቼ እንደሆነ፣ ከምኒልክ በፊት ብዙ የቆየ አይደለም። በዛን ጊዜ እንኳን እሱም የተወሰነ favor አገኝቶ ነው ሰፋ ያለ ግዛት የአካባቢን ተቀናቃኙን አሸንፎ ለመያዝ የቻለው ከብሪቲሽ ምክር counseling ምናምን በማግኘት። በኋላ ከብሪቲሽ የመጡትን የሚጎበኙት እኔን እየሰለሉ ነው በማለት አሰራቸው፣ ያዛቸው። አለቅ ብሎ queen ደብዳቤ ጽፋ፣ የ British queen ደብዳቤ ጽፋ እንዲለቀው ስትጠይቀው አሻፈረኝ አለ፣ አልለቀቀም፣ እምቢ አለ። ስለሆነም ብሪቲሽ ምንድነው ያደረገችው? የታጠቁትን ላከችበት ወታደሮቿን። እና ያኔ ነው እንግዲህ የሚገባ ጉድጓድ ሲጠፋ ሲከቡት በእኛ ታሪክ እንደሚነገረን ራሱን ገደለ ነው የሚባለው አይደለም።
እና በዛን ጊዜ የአብሲኒያ ወይም የእኛን የስነ ጽሁፍ እድገትን ለማመልከት ነው ይሄንን ለመጥቀስ የፈለግኩት። እና የዛን ጊዜ የእሱም palace camp ወረሩና እንግዲህ አክሱም king የተባለው የጥንት እንትን ስም ስለሰሙ ያላቸው የእድገት እንትን ለማግኘት ብሪቲሽ በደረሰችበት አገር ሁሉ እንደምታደርገው በወረረችው አገር ሁሉ ወረሩት። እና ስነ ጽሁፍ ምናምን ምናምን እንኳን ሲፈልጉት ያገኙት ምንድን ነው? እንደ አንዱ ጽሁፍ የነሱ record እንደሚያመለክተው just የ Hebrew Bible ን የተወሰነች ኮፒ ወደ ግዕዝ translate ለማድረግ ብቻ የሞከሩት ነው የያዘው ያ ክብረ ነገስታት ተብሎ የሚታወቀው በዛን ጊዜ። ክብረ ነገስታት ማለት በኋላ እንዳካበዱትና Glory of Kings ብሎ እንደጻፉት አይደለም። በዛን ወቅት ከምኒልክ በፊት ማለት ነው። ዋና ቁም ነገሩ እዚህ ላይ ምኒልክ ሀገር ከ1902 ብሪቲሽ ካስፈረመች በኋላ እንደ ሀገር ሆኖ አሁን ኢትዮጵያ ብለን የምንጠራው እንደ ሀገር ሆና ከተመሰረተች የራሷን border ይዛ፣ ያ ብሪቲሽ የከለለችለትን border ይዛ እንደ ሀገር የሆነችው በ1902 ወደ ኢንግላንድ ጠርቶ በምኒልክን ካስፈረሙ በኋላ ብዬ በተደጋጋሚ ተናግሬያለሁ። እና በዛን ወቅት እንግዲህ በቴዎድሮስ ጊዜ በወረሩ ጊዜ ምንም እንትን የተለየ የጽሁፍ እድገት ምንም አላዩም። እንትን በቴዎድሮስ palace ውስጥ እንግዲህ በዛን ጊዜ king የተባለና የኢትዮጵያ ኦርቶዶክስ አንድ ጎን ለጎን ነው የሚኖሩት ከጥንትም ጀምሮ እንደዛ ነው። እንትን አንድ አካባቢው የአካባቢውን rival አሸንፎ እንትን ያለውን king ብሎ ሲጭኑለት ከጎናቸው ነው የሚኖረው ያ king። ያው እንደ ማንኛውም በሌላ ሀገር ውስጥ እንደተደረገው ከመሪ ጎን በእግዚአብሔር ስም የሚቆሙ ስለነበሩ የዚህ አይነት ነው ያንጸባረቀው በኢትዮጵያ ውስጥ በአብሲኒያ ውስጥ በመጀመሪያ ጊዜ። እና ወደ ዋና ቁም ነገሩ እንመለስና እቺ ሴትዮዋ ምን ብሎ ጠሩት? በዛ ክብረ ነገስታት ውስጥ መክዳ ተብላ ነው የምትታወቀው። መቅዳ ተብላ ነው የምትታወቀው። Makeda፣ መግዳ ተብላ ነው የምትታወቀው። እና ምናሉ እቺ መግዳ እንግዲህ ታሪኩ ያው የ Queen Sheba የተባለው ነው የሚያንጸባርቀው። ሰለሞንን ጥበብ ለመጎበኛት የሄደችው እቺ Queen Sheba የተባለችው መግዳ የምትባለው እነሱ የበለጠ specific ለመሆን ሞክረዋል። እንግዲህ ሰለሞንን ለማየት የሄደችው Queen መግዳ የኛ ናት። Bible ውስጥ የተጠቀሰችው Queen Sheba የተባለችው የኛ ያው ከአብሲኒያ ማለት ነው የኛ ናት ብሎ ነው እንግዲህ claim ያደረጉት። ይሄ ብቻ አይደለም፣ ሁሌ claim ያደረጉት መዓት ነገር አለ። ባለፈውም የተወሰነውን ተናግሬ ነበረ። እና ይሄንን claim ካደረጉ በኋላ መግዳ የተባለችው እንደውም specific የሆነ history የሌለውን ተረት እና ይሄ ልጆች ጅማጅምዮ ይጶጳካ ምናምን የሚጫወቱት አይነት ነው የተጻፈው። ምን አደረጉ? ልክ Bible እንዳለው የእሱን ጥበብ አድንቃ የተወሰነው ስጦታዎችን ይዛ gold ወርቅና እንትን ከርቤዎች፣ ዕጣናት እንትን ሁሉ ይዛ እንደሄደች ነው እነሱም ያቀረቡት just Bible እንደተናገረው። እና ከዛ በኋላ ሄዳ እዛ ለጉብኝቱ ስትሄድ የዛን ሌሊት ትልቅ celebration ነው ያደረገላት ሰለሞን፣ King ሰለሞን። እንግዲህ King ሰለሞን Jesus ከመወለዱ በፊት 1000 እስከ 900 ነው የኖረው። ከዚህ በፊትም ጠቅሼ ያለው ይሄንን ዓመት በደንብ የያዙት የ3000 ዓመት ያላት ሀገር ብሎ እዚህ የሚነግሩን ጆሮአችን የሚያደነቁሩትን በኋላ እንመጣበታለንና። እና ይሄ 1000 ሰለሞን የ Jewish ሰለሞን Jesus ከመወለዱ በፊት ከ1000 እስከ 900 ወደ ታች እንደሚቆጠር ያው ታውቃላችሁ፣ Jesus ከመወለዱ በፊት እና በዛን ወቅት ነው የኖረው። አሁን እንግዲህ እቺ ሴትዮዋ እንግዲህ ኢትዮጵያ የተባለውም አልነበረ፣ አብሲኒያ ቢሆን አብሲኒያ እንኳን ብሎ ያምራል። የዛን ጊዜ ከአብሲኒያ ሄዳ ነው ብሎ ያምራል። ግን Bible specifically የተናገረው Queen Sheba ነው። ሼባ ያው ከደቡባዊ አረብ አሁን የመን ብለን የምንጠራው ነው። ከዛ ነው የሄደችው። እና ሌላም በ Assyrian king ጊዜ እንኳን እንደዚሁ ሄዶ ስጦታ ያበረከተው ይናገራል። እና የተለመደ ነው በዛ ከየመን
በዛን ጊዜ የመንም አንዱ እንትን በእድገት ancient civilization እንትን ያለች ስለነበረች ከዛ ነው ሴትዮዋ የሄደችው። በ gold ም የታወቀች ናት። በሚሸተው እጣን ምናምኖችም የታወቁ ናቸው። ያው ወደ ኢትዮጵያ፣ ወደ ጎንደር፣ ወደ ትግራይ፣ አብሲኒያ ድረስ መጥቶ የሚገዙትም caravan ኦች በዛ ነው ከጥንትም ጀምሮ። እና እቺ queen የዛን ቀን እንግዲህ ምንድን ነው ያሉት? እንደውም በጣም ያስቃል። አሁን የዛን ዕለት እንግዲህ celebrate ካደረጉ በኋላ እሷ ሰለሞንን ስትጎበኝ ሰለሞን በጣም celebrate ካደረገላት በኋላ feast ነበረ። ያው በእኔ palace ውስጥ እንድታድር፣ እኔ አልነካሽም፣ ምንም አልነካሽም፣ አንድ ነገር ካደረግሽ ብቻ ነው ምነካሽ እና እሱ ምንድነው ከሰረቅሽ ብቻ ነው ምነካሽ ብሎ ቃል ገብቶላት palace ውስጥ አብሮ palace ውስጥ እንዲያድሩ ተደረገ ነው የምለው። እንግዲህ fiction ኑ። ከዛ እንግዲህ ይሄ ሰለሞን እንግዲህ ያው ሰለሞን ከ700 ሴት concubine እንዳለው Bible ውስጥ ይናገራል። Bible እኮ fact ኡንም ይናገራል። የሰውየውንም የእግዚአብሔር ነገር አድርጎ ነው ሁሉ ነገር የሚያቀርበው እንጂ ሰለሞን እኮ በጣም በዛሬ አይን ዱርዬ፣ ሞራል የሌለው፣ ምንም እንትን integrity እንኳን የሌለው ሰው ነው። እንኳንስ የጥበብ ባለቤት ይቅርና እውነታው እንደዛ ነው። አሁን እንግዲህ እቺ guest ናት፣ እንግዳ ናት። እንዴት ዝም ብሎ palace ውስጥ እንትን ሚስትም የለውም እንዴ እሱ ባለቤት እንትን የለውም? እና ለማንኛውም እዛ አልነካሽም ብሎ ቃል እንደገባላትና እዛ ውስጥ እንድተኙ ነው። ነገር ግን እና በሆነ ምክንያት ደግሞ ውሃ በ palace ኡ መካከል center ላይ መሀል ላይ አቆሞታል። ውሃ የያዘውን ዕቃ። እና እቺ እንግዲህ አልሰርቅም ብላለች። ከተኙ በኋላ ተነስታ ጠማትና ተነስታ ያን ውሃ ሰርቃ ስትጠጣ ያገኛታል። አገኝቷት በቃ እንግዲህ ይሄንን እንትን የገባሽልኝን ቃል ስለሰበርሽ እኔም እንግዲህ አልተውሽም ይልና አብሯት ይተኛል ነው ታሪኩ። የልጅ ታሪክ እኮ ተረት ተረት ነው ነገርየው። እና በዛ አይነት አረገዘች። እሷ ስትመለስ እኔን እንድታስታውስ ብሏት፣ እንድታስታውሽኝ ብሏት የራሱን ቀለበት ማን ነው ring ይሰጣታል፣ አንድ gold ring። እና ከዛ ስትመለስ ነው እንግዲህ በመንገድ ላይ ለእሱ ያረገዘችውን ደግሞ የምትወልደው የተባለው። እውነትም ግራ የሚያጋባ ነው። ምክንያቱም fiction መሆኑ እንግዲህ በደንብም ያልታሰበበት ነው። እንግዲህ በዛን ጊዜ በነበራቸው የአእምሯችን ደረጃም ነው። ሴት ልጅ 9 ወር በእርግዝና መቆየት አለባት አይደለም እንዴ? እዛ ከጎበኝታ 9 ወር በላይ ነው እዛ የቆየችው። እንዴትስ ለሱ ያረገዘችውን በመንገድ ላይ እንደወለደች አላውቅም። እየተመለሰች በመንገድ ወለደችና ከዛ በኋላ ልጁ ስሙንም ምን አለችው? ምኒልክ አለችው። ምኒልክ ማለት ትርጓሜው the son of wise man፣ የአዋቂ ልጅ፣ የአዋቂ ልጅ ማለት ነው። The son of wise man ማለት ነው። ምኒልክ ብላ ጠራች ይላል እንግዲህ የኛ fiction ክብረ ነገስታት ውስጥ። እና በኋላ ካደገ በኋላ አባቴ ማን ነው ብሎ ስጠይቃት አባት እንደዚህ እንደዚህ ነው እና ሂድና ጎበኘው Jerusalem ብላ ከዛ ወደዛ ልካ እንደውም የባኩርነት የልጅነትን እንትን ለማግኘትም የአስርቱን ትእዛዛትን ለሙሴ የተሰጠው Ark of Covenant የሚባለው በዛ ምክንያት ከዛ ወስዶ እንደመጣና ወደ ኢትዮጵያ እንደገባ ነው fiction ኑ። ከዛም ከሰለሞን ምኒልክ ይሄ ሀገሪቷን ለመመሰረት ምክንያት የሆነውን ከሰለሞን ጋር ለማያያዝ ከተፈጠረው fiction ውጭ እንትን expand ሆነና አሰፉትና እንደውም የአስርቱን ትእዛዛት Ark of Covenant ወደ ኢትዮጵያ እንዲገባ ምክንያት የሆነው ይሄ fiction ኑ ምኒልክ legendary ው ምኒልክ ነው። እንግዲህ ከ Queen መግዳ ከመቅዳ queen ሰለሞንን አይታ የተመለሰችው ከሷ እሷ ያረገዘችው ማለት ነው። እና እዚህ ጋር ቁም ነገሩ ምንድን ነው? እንግዲህ ይሄ በጣም የተደነቀው
ምኒልክ ኢትዮጵያ አሁን ያለን የ modern ኢትዮጵያ ለመመሰረት ምክንያት የሆነው እጅግ የኢትዮጵያ ኦርቶዶክስ ያደነቀው ሰው ከዛ line የመጣ ነው። Royal line ዘሩ ይህን ጥበቡና ጥንካሬውን ሊያገኝ የቻለው ከ Jewish ሰለሞን የመጣ፣ ያቺ መግዳ ያረገዘችው ምኒልክ የመጀመሪያው first ምኒልክ፣ ከዛ በኋላ እንግዲህ ተመልሳ ገምቱ፣ Jesus ከመወለዱ በፊት ይሄ ወደ 900 ዓመት 1000 ዓመት አካባቢ ነው። ከዛ ተመልሶ ልጁ ምን እንደሰራ እዚህ አብሲኒያ ውስጥ ቢሆን እንኳን የኢትዮጵያ ዛሬ ባይሆንም ታሪክ የለም። እንግዲህ broke ሆነ። ግን ጥንቱ እስከዚህ ድረስ ሰሩት። እነዛ በዛን ጊዜ በፈቀደላቸው ባላቸው የጽሁፍ ችሎታም ሆነ የዓለምን እንደዛሬ information በጣት ስር አልነበረም። በሚችሉት ይሄንን Bible ውስጥ ባነበቡት ታሪክ ላይ ተመሰርቶ ይሄን ያህል fiction ኑን ሰሩት። እና ስለሆነም ያንን ከምኒልክም ኃይለሥላሴን ሲያያይዙ እንደውም ባንዲራው ላይ ይሄ ምኒልክ ከመጣ በኋላ በተጀመረው ባንዲራ ቀይ፣ ቢጫ፣ green፣ አረንጓዴ ያለው ላይ ይሄ የ Judah የ Jewish Judah አንበሳ lion ነው ተብሎ the Lion of Judah የሚሉት ማለት ነው። በኢትዮጵያ በዛ ባንዲራ ላይም የአንበሳ ምልክት ማስቀመጥ የዚሁ aspiration ነው፣ የዚሁ ምኞታችን በዚሁ fiction ላይ የተመሰረተ ነው ነበረ። እና አሁን እንግዲህ እንደዛ ስለሆነ ነው ዋና ወደ ጥያቄያችን ስንመለስ የ1000 የ3000 ዓመት ያላት ኢትዮጵያ ተብሎ ሁሌ አቃቂ ዘራፍ እየተባለ የሚነገረን በዛ fiction አያይዞት ነው። እንግዲህ አሁን Jesus ከተወለደ በኋላ 2000 ዓመት ቆጠርን፣ ወደ ላይ መቁጠር ነው የጀመርነው። ከዛ በፊት እንግዲህ ከሰለሞን ጀምሮ ወደ ታች እስከ Jesus መወለድ ድረስ almost 1000 ነው። ስለዚህ የ3000 ታሪክ ያላት ኢትዮጵያ ብሎ አቃቂ ዘራፍ የሚሉብን ይሄንን ነው እና ከየት እንደመጣ ማወቅ አለባቸው ለማለት ነው። Fiction መስራት ጥቅም የለውም። ራሳችን መሆን ለምን እንዳስጠላን አላውቅም። እንደ ማንኛውም የአፍሪካ ሕዝብ ራሳችን ተቀብለን ጠንካራም ብንሆን ደካማም ብንሆን፣ ልክ በዓለም እንደታወቅነው ደሃም የዳቦ ቅርጫት በዛም በዛም ብንታወቅ it's okay። ራሳችን ተቀብለን ማንነታችን አይተን እንደ ማንኛውም ሀገር ጠንክረን መስራቱ የተሻለ ይመስለኛል። እኔ ከዚህ ጋር ከ Jew ጋር በሃይማኖትም በስጋ በአገዛዝ መስመርም ለመያዝ በዛ ራሳችን እያየን የምንጠራሩ ቡድኖች ጥቅሙን አላየሁም። እኔ ይሄው ሀገሪቷንም አልጠቀመም። እንደምታውቁት በኃይለ ሥላሴ ጊዜ ከምኒልኩን ተውት፣ በኃይለ ሥላሴ ጊዜ እንኳን በ feudalist በነበረው ጊዜ ማለት ነው፣ ሸማኔዎቹን ሸማኔ፣ ፋቂ፣ ቆዳ የሚያለሰልሱትን ፋቂ፣ ይሄ ብረት እንትን አድርጎ ስንት መሳሪያ የምንጠቀመውን የሚሰሩልን ብረት ቀጥቃጪ ተብሎ በጉረኝነት በግብዝነት ስናነቃው የነበርነው በባህላችን ውስጥ ያለው ከዛ የተመሰረተ ነው። እንደሚባለው ባዶ ቅል ብዙ ይጮሃል እንደይባላል፣ ወይም ደግሞ ጥልቀት የሌለው ውሃ ይንጫጫል ይባላል። እንደዛ ካልሆነ በስተቀር በትክክለኛው ራሳችን ተቀብለን ጠንክረን ወጣቶችንም ሞራል እንዲኖራቸው aspiration ከችግር እንዲላቀቁ ለማድረግ አላበረታታንም። እንደውም አንዳንድ ጊዜ ስንሰማ እኛ አፍሪካንን ማስተዳደር እንችላለን የሚል ጉረኝነት ከአንዳንድ ፖለቲከኞች politician ኦች ይሰማል። ማንን እንደምናስተዳድር አላውቅም። ምክንያቱም እነዚህ በታች አድርገን የምናያቸው ሰዎች ህዝቦቻቸው ተርቦ አያውቅም።
የተራቡም የሉም። እንደኛ ያህልም ማይምነት rule ያደረገው አይደሉም። እንደኛም ከ10ቱ በጣም ድሃ ከሆኑት በዓለም ከታወቁትም አንዱ አይደሉም። አብዛኛው የአፍሪካ ሀገሮች እንኳን ኬንያን ብናይ፣ ሶማሌን ብትሆን በጣም ሄዳለች፣ ምንም መንግስት የተረጋጋ መንግስት ባይኖራትም። እና ራሳችን ተቀብለን መኖር አስፈላጊ ይመስለኛል። እና ይሄ የመንጠራራት በባዶ እንትን ማለት ግብዝነትን ብቻ ነው የሚያመጣው። Just ሌላ የሰራውን እኔ ነኝ የሰራሁት፣ ያልሆነውን ነን፣ ያላደረግነውን አድርገናል ብለን በማውራት ያንን ልንሆን አንችልም። ይኸው ከጥንቱ ጀምሮ አሁን ኢዘና፣ King ኢዘና የመሰረተውን Aksumite Kingdom አረባዊ ሆኖ፣ ማነው የመናዊ ሆኖ ሳለ ምንም indigenous በሆነው ህዝብ በዛ አካባቢ በሚኖረው የጥንት ሰዎች አይደለም። ይሄ ሰውዬ ከአረብ መጥቶ እንደገዛ ነው። ይሄንን በኋላ ይመለስበታለሁ። ግን እሱንም የኛ ነው ምናምን በማለት ነው። እሱ ጥሩ ነው። ለሀገሪቷም ገቢ ያስገኝ፣ ታሪካዊም ሆኖ ይታይ፣ ምንም ችግር የለም። ነገር ግን ከመጠን በላይ በግብዝነት የተለያየ ጥላ ስር ሆነን በዛ ጥላ ራሳችን እያየን በግብዝነት መኖር አልጠቀመንም። ለረዥም ጊዜ አይተናል። እና ይሄ ነገር ቢቀየር ይሻላል። የ3000 እንግዲህ ባንዲራም የ3000 ዓመት ታሪክ ያለው ባንዲራ ተብሎ ነው የሚነገረን። ይኸው በየቦታ campaign እንደሚካሄደው ነው። ከምኒልክ ወዲህ ነው የታየው። የምኒልክ አገሪቷን ከመሰረተው በ1902፣ ይሄን ደጋግሜ እናገራለሁ። ወደ ብሪቲሽ ወደ ኢንግላንድ ተጠርቶ ምኒልክ ባስፈረሙት ከዛ ወዲህ ነው ኢትዮጵያ ያለውን ስም ያገኘችው፣ እንደ ሀገርም የተመሰረተችው። ይሄ ደግሞ ከ100 እስከ 140 ዓመት የበለጠ አይደለም። 3000 ዓመት እንግዲህ ምንም የ3000 ቀርቶ የ10 ሚሊዮን ብንለው ምንም የሚጠቅመን የሚጎዳንም ነገር የለም። አንዳንዶቹ በዛ ጉራ ይቸረችሩ እንጂ ጥቅምም የለውም ጉዳትም የለውም። የሚወስነን ዛሬ የምንኖረው life ነው። Reality ው መሬት ላይ ያለው life ነው። በሱ ላይ የበለጠ ትኩረት ብናደርገው የተሻለ ይመስለኛል።
እና የዚህ topic ቪዲዮ ዋናው message ኡ ዛሬ መልእክቱ የነበረው 3000 የተባለ ነው። የ3000ው ምን ላይ እንደተመሰረተ አይተናል። ምኒልክ legendary ው ምኒልክ First ከ actual ምኒልክ ለሀገሪቷ መመሰረት ምክንያት ከሆነው የተወለደ ነው። ከዛ በኋላ የተወለደ መሆኑን አትርሱ። ምክንያቱም ከዛ በፊት በስነ ጽሁፍ ውስጥም ቢሆን ስነ ጽሁፍ የኢትዮጵያ አብሲኒያን አስመልክቶ ማለት ነው ይሄን ያህል አልነበር። ክብረ ነገስታት የተባለው መጽሐፍ ራሱ መጀመሪያ የተጀመረው በ15ኛው ክፍለ ዘመን ውስጥ የ Hebrew ን Bible የተወሰነች copy translate ለማድረግ እየተሞከረ ነው። ይሄ ከዛ በፊት ምንም የተጻፈውም ብዙ fiction ም አልነበረም። ምክንያቱም ይሄን ያህል revenue ም የላቸውም። የተለያዩ ቦታ በተለያዩ ገዢዎች local የሆኑ local warlord ኦች የተያዘ ነበር እና ከምኒልክ በኋላ ነው revenue የፈሰሰላቸው እንትን ያለው። ቅድም የታሪክ ይሄ የ fiction ታሪክ ባለቤትነት ላይ ጦርነት አለ ያልኩት በሁለት group፣ በእውነት እላችኋለሁ ሌሎች የኢትዮጵያ ብሔረሰቦች ወይም አካባቢዎች በዚህ ጦርነት ውስጥ የሌሉት የተባረኩ ናቸው ብዬ ነው የምገምተው። አሁን ያለነው በጽሁፍ የታሪክ ባለቤትነት ይሄ የ fiction የተሰራው web ባለቤት ለመሆን በሁለት group መካከል እንዳለ ተናግሬ ነበረ፣ ጠቅሼ ነበረ ቅድም። አንደኛው በአማራ ስም የሚነግዱ group ኦች፣ ሁለተኛው በትግሬ ስም የሚነግዱ group ኦች፣ በትግሮች ስም የሚነግዱ group ኦች ናቸው። በአማራ ስም የሚነግዱ group ኦች አሁንም በባንዲራው ውስጥ
ያንን የታሪክ ባለቤትነትን ለመቀጠል ጥረት የሚያደርጉ ናቸው። በአማራ ስም የሚነግዱት group። በትግራይ ስም የሚነግዱ group ኦች ደግሞ በተለይ ላለፉት 27 ዓመት ከፍተኛ ከፍተኛ fiction አድርጎታል። ከፍተኛ ጥረትም አድርጎታል በ fictional ታሪክ ለመስራት። በ2005, no, 2008 even, 2007, 2009 even King ኢዛና ብለን search ብናደርግ ጉግል ላይ ወይም ኢንተርኔት ላይ፣ ሌላ ሌላ ጉግል ብቻም ሳይሆን Internet Archive ውስጥ King ኢዛና South አረባዊ የመናዊ መሆኑን፣ የአሁኑ የመናዊ እንደሆነ ነው የሚያሳየው። ብዙ ታሪክ ይወጣል። በአሁኑ ሰዓት ግን ላለፉት 10 ዓመት ያኔም የተጧጧፈ campaign እንደተደረገ ታሪክ ለመስራት አስታውዬ ነበር። ግን በዚሁ በ2018፣ በዚሁ ያለፉት 2 ወር August እና አሁን ያለ August እና July ውስጥ check ባረገው በአሁኑ ሰዓት ኢዛና ብለህ ብታስገባ እስከ ኢንሳይክሎፒዲያ አዲስ ያወጡት international ብሎ ቢጠሩት ጨምሮ resource ውስጥ የሚወጣው King ኢዛና Aksumite ን የመሰረተው native የትግራይ line ን የሚይዝ አድርጎ ነው የሚጠራው። በፊት የሚታዩ resource ም እንዴት እንዳጠፉት እኔ በእውነት ግራ ይገባኛል። ከተወሰኑት በጣም archive ከሆኑት እሱንም በጣም በጣም እንትን research አድርገህ ካልሆነ በስተቀር ያ የበፊቱን fact የያዙት ጠፍተዋል። ይሄ እንግዲህ ቀላል campaign አይደለም። በ resource ደረጃም ያሉበትን ቦታ እንትን ብሎ በኢንተርኔት domain ይሄን ማስወገድ ቀላል አይደለም። እንግዲህ እነዚህ ሁለቱ group አንድ የሚያገናኛቸው ነገር አለ። ተመሳሳይ ባህሪ አላቸው ሁለቱ። እኚህ በትግራይ ስም የሚነግዱ group እና በአማራ ስም የሚነግዱ group፣ ሁለቱም የዚህን ስራ ለማጣጣፍ የሞከሩት የሀገሪቱ resource በእጃቸው ካደረጉ በኋላ ነው። ላለፉት 27 TPLF የሀገሪቱን ኢኮኖሚ በራሱ divert አድርጎ እንደተጠቀመው ያ ትግራይ የተባለውን region ለማሳደግ ብቻ ሳይሆን አካባቢውንም የራሳቸውንም ሀብታም ለመሆን ብቻም ሳይሆን ሰውን የገደሉት እዛው ይተውና እንተውና ይህንን campaign የራሳቸውን ታሪክ ሰርቶ እስከ ሰለሞን ድረስ ለማገናኘት ከፍተኛ ከፍተኛ campaign፣ ከፍተኛ ስራ ሲሰሩ የቆዩ ነው። ምክንያቱም resource አላቸው። በአማራ ስም የሚነግዱትን group ኦችንን ብናየው ምኒልክ ያንን resource ሁሉ በዛን ጊዜ ባለው የኢኮኖሚ ደረጃ ማለት ነው እንኳን ምኒልክ ያንን revenue፣ የሀገሪቱ revenue ወደ ነሱ ካደረገ በኋላ ነው ያንን ታሪክ እንዳየነው ክብረ ነገስታት ውስጥ ስለ ምኒልክ ከሰለሞን ጋር ለማገናኛት ባላቸው የጽሁፍ ችሎታ ምናምን አንጻር ጥረት ያደረጉት፣ ከፍተኛ fiction ለመስራት የሞከሩት ማለት ነው። ይህን ያህል በትግራይ ስም የሚነግዱትን ሰዎች እንኳን ጋር ባይወዳደርም እና ተመሳሳይነቱ ይሄ ነው። ሁለቱም የሀገሪቱን resource በእጃቸው ካስገቡ በኋላ ነው የራሳቸውን ታሪክ ለመስራት የሞከሩት fiction። እነዚህ አሁን በ TPLF በትግራይ ስም የሚነግዱት group ኦች የሰሩት fiction እንግዲህ በፊት እንደዚህ አልነበረም ፍጹም። አሁን ከመለስ ጀምሮ ወደኋላ በዘመነ መሳፍንትን በትግራይ ውስጥ የነበሩትን ጋር አያይዞ ከዛ ወደኋላ እስከ 18 17 fifth century ምናምን ጋር
ደርድሮ የተለያየ ስም የተለያየ ስም የተለያየ እስከ ምኒልክ፣ እስከ ሰለሞን dynasty፣ እስከ ሰለሞን royal line ለማያያዝ ጥረት ያደረጉ ናቸው። ለዚህም ነው እኮ የኢትዮጵያ ኦርቶዶክስም በዚህ group ኦች line ይዞ የተካፈለው። በአማራ ስም የሚነግዱ group በትግራይ ስም ከሚነግዱት group ጋር አይስማማም። በዚህ የታሪክ ባለቤትነት ጦርነት ላይ ዋናው ይሄ ነው። እነሱም በ ethnic line የተካፈሉበት ምክንያት፣ የኢትዮጵያ ኦርቶዶክስ church የተካፈለችበት ምክንያት አንዱ ይሄ ነው። እነዚህ ሁለቱ group ኦች በእነሱ መካከል ያለው ጦርነት፣ ለታሪክ ባለቤትነት ያላቸው ውጊያ በጽሁፍ ደረጃ ማለት ነው፣ ቀላል አይደለም፣ የሚቀጥል ነው። ፍጹም እንትን ይሄንን እነዚህ group ኦች የኢትዮጵያ ተራ ሕዝብ በአማራ ራሳቸውን የሚያዩም ሆነ በትግራይ ራሳቸውን የሚያዩ ሰዎች እና ሌሎችም የኢትዮጵያ ሕዝብ ይህ የነዚህ ሁለቱ group ኦችን mission እና ለሀገሪቱ ሰላም አስጊ የሚሆኑ፣ እንቅፋት የሚሆኑ group ኦች መሆናቸውን ተረድቶ ማስወገድ አለባቸው። ታሪክ ከሆነ እንደ ሀገሪቱ የሁሉም ብሔረሰብን ያቀፈ ታሪክ ቢሰራ ምንም እንትን ጉዳት የለውም። ግን የተወሰኑት group ኦች ወይም በአማራ ስም እየነገዱ ወይም በትግራይ ስም እየነገዱ የሚያናፍሱት fiction ቢቆምና አገሪቷ just ምኒልክ ከመጣና ከተፈጠረ ወዲህ ይዞ ከዛ በፊት የነበሩት ethnic group ም ያላቸውን ባህልና እንትናቸውንም እየቀጠሉበት ቢቀጥሉ ይሻላል። የኢትዮጵያ ታሪክ የሚለው እነዚህ በአማራ group በአማራ ስም የሚነግዱ ወይም በትግራይ ስም የሚነግዱ፣ ትግራይ ስም የሚነግዱ ህዝብ እዛ የተለያየ fiction ከሚሰሩ አገሪቷ ትክክለኛ የሆነውን ታሪክ፣ ራሷን የሚወክል፣ ማንነቷን የሚያሳይ፣ ይሄ ከ Jewish ጋር መንጠልጠልን የሚሞክሩ group ኦችን ትታ እንደ ሀገር እንደ ብሔረሰብ ራሷን ወክላ የሚወክል ታሪክ ብኖራት መልካም ነው ባይ ነኝ። Unfortunately ይሄ የሚመለስ አይመስለኝም። አሁን ባለፈው ለ10 ዓመታት ያህል የሰሩት fiction TPLF ኦች በትግራይ ህዝብ የሚነግዱ group ኦች unfortunately ከሁለት ሶስት generation በኋላ እውነተኛው ታሪክ ሆኖ ነው እዛ ቁጭ የሚለው። ይሄው Bible ከረጅም ጊዜ ግጥም አድርጎ ሌላው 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 ከጻፈው ወዲህ አሁን የእግዚአብሔር ቃል ነው ብለን አይጠየቅም አይመረመርም ብለን እንደምንቀበለው ማለት ነው። ይሄ ነው። ነገር ግን ታሪክ ጸሐፊዎቹ ሌላው ብሔረሰብ ውስጥም ያሉ ሁሉ ይሄን ነገር ለማስተካከል ጥረት ቢያደርጉ፣ አገሪቷን የሚወክለው ታሪክ ቢያሳድጉ የበለጠ መልካም ይመስለኛል። እኔ የ3000 ዓመት ታሪክ የጂኒ ጃንካ የግብዝነት ብቻ የሚያመጣውን ከ Jewish ጋር ራሳችን ለመንጠልጠል ከምንሞክረው ይሄ fiction የተሰራውን እዛው ትተን አገሪቷን የሚወክል፣ የህዝቡን ማንነትን የሚወክል፣ እውነተኛ እንደ ማንኛውም የአፍሪካ ህዝብ ራሳችን እያየን ብንቀጥል፣ በጉራ በስም በወሬ በአፍ ብቻ አፍሪካን እንኳን ጠቅላላ ማስተዳደር መግዛት የምንችል ነን ብለ ዝም ብሎ ጉራ የሚነፈንፉ ሰዎች እስኪ ረጋ ይበሉና በመሬት ላይ ያለውን እውነታ ማየት መቻል አለባቸው። ሌሎች የአፍሪካ ሀገሮች አይደለም የሚራቡት፣ አብዛኛው መጻፍና ማንበብ የማይችሉት፣ የራሳቸውን ህዝብ እንኳን መመገብ ያልቻሉት፣ ንጹህ ውሃ እንኳን ለአብዛኛው ህብረተሰባቸው ማቅረብ ያልቻሉት ሌሎች የአፍሪካ ሀገሮች አይደለም። እውነታው መሬት ላይ ያለው ይሄ ነው። ጉራ ይዘን ዝም ብለን የምንነዛው አይደለም። ማንነታችን ተቀብለን አገሪቷን ለማሳደግ፣ ችግራችን ለመወጣት የኢትዮጵያ ህዝብ ቀንና ሌሊት ወጣቶቹ በዚህ ሞራል ተነስቶ በትምህርትም ሆነ በየ field ኡ በየ የስራ መስኩ ጠንክሮ እንዲሰሩ የተለየ motto ይዘን ብንሄድ፣ ህዝቡን ይዞ እንዲሄድ ማድረግ የሚጠቅም ነው ለሀገሪቱ። ግብዝና የሌለን አለን፣ ያላደረግንን አድርገናል፣ ያልሆንን ሆነናል ብለን ጉራካ እየቸረቸርን ዘላለም ከምንኖረው የ3000 ዓመት ታሪክ የአምላክ ሀገር ይሄ ጂኒ ጃንካ ከምናወራው አሁን focus አድርገን ህብረተሰቡም ከችግር፣ ከረሃብ፣ ከማይምነት፣ ከድህነት እንዲወጡ ጥረት ማድረግ ይሻላል። I think እነ ለማ እንደ አብይ ይሄንን ተረድቶ እየቀጠሉ ነው እና ይሄ የሚበጅ መስሎ ይታየኛል። እኔ የማንም ፖለቲካ ምናልባት እዚህ ላይ ስናገር የሚታዩኝ ሰዎች እኔ የማንኛውም ፖለቲካ ድርጅት ሀሳብ ደጋፊ ወይም አባልም association የለኝም። እንደ ማንኛውም እዛ ክልል ውስጥ እንደተወለደና እንዳደገ ሰው፣ ቤተሰቦቻቸው እዛ እንዳሉ ማንኛውም ዲያስፖራ ውስጥ እንደሚኖረው ሰው እየተመለከቱ በራሴ ግምትና በራሴ ከሚያስተውለው ነገር እናገራለሁ እንጂ የማንም የፖለቲካ ድርጅትን ወክዬ ወይም የሀሳብን ለማንጸባረቅ የሌላ የፖለቲካ ድርጅትን ወይም ሀሳብን ለማንጸባረቅ እዚህ ላይ ለመናገር ፍላጎትም ምኞትም የለኝም። ራስን ወክዬ ነው የምናገረው። ሀሳብም ሆነ ሁሉ ነገር ራሴ ወክዬ ነው። ለተናገርኩት ነገር ደግሞ ኃላፊነትን ለመውሰድ ዝግጁ ነው። ኃላፊነትን እወስዳለሁ እና በጣም አመሰግናቸዋለሁ።